አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ክቡራትና ክቡራን የኤፋሚሊ ሚዲያ ተከታታዮች እንደምን አመሻችሁ። ኤፋሚሊ ለሐምሌ 20 የዕለቱን መረጃ ይዞላችሁ ቀርቧል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ 1052 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። ሙሉ ዝርዝሩ በጥንቅራችን ተካቷል። የአዲስ አበባ ከተማ አስተዳደር የኢትዮጵያ አትሌቶች ልዑካን ላሳዩት ኢትዮጵያዊ ጀግንነት እና ላስገኙት ውጤት የምስጋና መርሃ ግብር በነገው ዕለት እንደሚያካሂድ ገልጸዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ የነበራቸውን ቆይታ አጠናቀው ወደ ሀገራቸው ተመለሱ። ሙሉ ዝርዝሩ በጥንቅራችን ተካቷል። በዋሽንግተን የኢትዮጵያ ኤምባሲና በተመድ የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት በጋራ ለኢትዮጵያዊ አትሌቶች ቡድን መሪዎች እና አሰልጣኞች ወደ አዲስ አበባ ሽኝት አድርገውላቸዋል። ወደ ቀጣይ መረጃ ስናመራ ከዚሁ ጋር ተያይዞ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በጽህፈት ቤታቸው ተቀብለው የሩሲያውን የውጭ ጉዳይ ሚኒስትር አነጋግረዋል። ሙሉ ዝርዝሩ በጥንቅራችን ተካቷል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ ሙሐመድ ከሶማሌ ወደ ኢትዮጵያ ድንበር ጥሰው ድንበር አቋርጠው የገቡት የአልሸባብ ታጣቂዎች ኢትዮጵያውያን መሆናቸውን ለዶቼ ቬለ ገልጸዋል። ሙሉ ዝርዝሩ በጥንቅራችን ተካቷል። ከዛ በመቀጠልም ኢትዮጵያና ሩሲያ በኢኮኖሚ፣ በንግድ፣ በሳይንስ እና በቴክኖሎጂ ዘርፍ ያላቸውን ግንኙነት የበለጠ ለማጠናከር መስማማታቸውን የውጭ ጉዳይ ሚኒስተር ቃል አቀባይ ገልጸዋል። የዚህ ሙሉ ዝርዝር በጥንቅራችን ተካቷል። በስተመጨረሻም ወደ ዩክሬንና ብሪታንያ በጋራ በመሆን የሩሲያን አብራሪዎች ለማስኮብለል ያዘጋጁት ምስጢራዊ እቅድ ተጋልጧል። ሙሉ ዝርዝሩ በጥንቅራችን ተካቷል። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም መረጃ የምታገኙ ይሆናል። ለኤፋሚሊ አዲስ የሆናችሁ like፣ share፣ subscribe በማድረግ እንድታበረታቱን እያልን አዲስ ያልሆናችሁ ደግሞ like እና share በማድረግ እንደዚሁም አስተያየታችሁን በሳጥን ማስቀመጫው በማስቀመጥ አብራችሁ እንድትቆዩ በትህትና እየጠየቅን ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ 1052 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። ሐምሌ 20 ቀን 2014 ዓ.ም በሶስት ዙር በተከናወኑ ዜጎችን ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1052 ኢትዮጵያውያን ሀገራቸው መመለስ ተችሏል። የተመለሱ ሲሆን ከነዚህ ውስጥም 850 ወንዶች፣ 146 ሴቶችና 56 ህጻናትና እድሜያቸው ከ18 ዓመት በታች የሆነ ታዳጊዎች መሆናቸውም ታውቋል። ለተመላሾቹ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱም ተደርገዋል። እስካሁን ድረስ በተከናወነው ዜጎችን ከሳውዲ አረቢያ የመመለስ ስራ ቁጥራቸው 57142 ኢትዮጵያውያን መመለስ መቻሉን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። የቀጣዩ መረጃችን የአዲስ አበባ ከተማ አስተዳደር የኢትዮጵያ አትሌቶች ልዑካን ላሳዩት ኢትዮጵያዊነት ጀግንነት እና ላስገኙት ውጤታማ የምስጋና መርሃ ግብር በነገው ዕለት ያካሂዳል። የአዲስ አበባ ከተማ አስተዳደር ካቢኔ ከአሜሪካ ኦርገን በተካሄደው 18ኛው ዓለም አቀፍ አትሌቲክስ ሻምፒዮን ላይ ሜዳሊያ ላጠለቁ አትሌቶችና ልዑካን ቡድን ለማመስገን የተለያዩ ሽልማቶችን እንዲሰጡም ውሳኔውን አስተላልፈዋል። የከተማችን ነዋሪዎች ነገ ማለዳ ምስጋናቸውን የሚያቀርቡበት ደማቅ ስነ ስርዓት እንደሚካሄድ የከተማ ከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። ከዚሁ ጋር ተያይዞ በዛሬው ዕለትም በዋሽንግተን ኢትዮጵያ ኤምባሲ በተመድ የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት በጋራ ለኢትዮጵያ የአትሌቶች ቡድን መሪዎችና አሰልጣኞች ወደ አዲስ አበባ ሽኝት አድርገዋል። የኢትዮጵያ አትሌቲክስ ቡድን 4 ወርቅ፣ 4 ብር እና 2 ነሐስ በማምጣት ከዓለም ሁለተኛ ደረጃ አሸናፊ ሆነው ማጠናቀቃቸውም የሚታወስ ነው። ከዚሁ ጋር ተያይዞ ወደ ቀጣዩ መረጃ ስናመራ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከሩሲያ የውጭ ጉዳይ ሚኒስትር ጋር ተወያዩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እና የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ምክክር አድርገዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭን በጽህፈት ቤታቸው ተቀብለው አነጋግረዋል። በዚህም ኢትዮጵያና ሩሲያ የሁለትዮሽ ግንኙነታቸውን የሚያጠናክሩባቸውን ዘርፎች ላይ ውይይት አድርገዋል። የኢትዮጵያና ሩሲያ ዲፕሎማሲያዊ ግንኙነት 124 ዓመታት ማስቆጠሩን መረጃዎችም ይጠቁማሉ። ኢትዮጵያና ሩሲያ በኢኮኖሚና በንግድ፣ በሳይንስ፣ በቴክኖሎጂ ዘርፍ ያላቸውን ግንኙነት የበለጠ ለማጠናከር ተስማምተዋል። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኢትዮጵያ ይፋዊ የስራ ጉብኝት እያደረጉ ከሚገኙት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ተወያይተዋል። ክቡር አቶ ደመቀ መኮንን ከሩሲያ ፌዴሬሽን ጋር ያለውን ታሪካዊ ግንኙነት በየጊዜው ስናደርግ እንደመጣ ነው ሁሉ በዚህ ጉብኝትም በተለያዩ መድረኮች በጋራ ጉዳዮች ላይ ተደጋግፈን መስራት ልንቀጥል ይገባልም ብለዋል። ከውይይቱ በኋላም በሰጡት የጋራ መግለጫ አቶ ደመቀ መኮንን በውይይታቸው በኢኮኖሚ፣ በንግድ፣ በሳይንስና በቴክኖሎጂ ያለንን ግንኙነት እናጠናክራለን፣ ለመቀጠልም ተስማምተናል ብለዋል። የህዳሴውን ግድብ የሶስትዮሽ ድርድር በተመለከተ አቶ ደመቀ ኢትዮጵያ በመርህ ተመስርቶ ፍሬያማ መሆኗ እንደሚቀጥል ያላትን አቋም ትገልጻለች ብለዋል። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ባለፉት 2 ዓመታት በመርህ እና በእውነት በመከተል ለኢትዮጵያ ላሳየችው ድጋፍ አመስግነዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ለጠቅላይ ሚኒስትር አብይ አህመድ ዶክተር የተላለፈ መልእክት ለአቶ ደመቀ አቅርበዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ኢትዮጵያ ከሩሲያ ጋር ባላት ውጤታማ ግንኙነት ደስተኞች ነንም ብለዋል። የሁለቱ ሀገራት የጋራ ኮሚሽን ስብሰባ እንዲካሄድ ሩሲያ ፍላጎቷ እንደሆነም ገልጸዋል። ሰርጌይ ላቭሮቭ ሩሲያ ከኢትዮጵያ ጋር በዓለም አቀፍ እና ቀጣናዊ ጉዳዮች ላይ በጋራ መስራት እንደምትቀጥልም ገልጸዋል ማለታቸውን ከውጭ ጉዳይ ሚኒስቴር ቢሮ ያገኘነው መረጃ ያመለክታል። ከዚሁ ጋር ተያይዞ በኢትዮጵያ የነበራቸውን ጉብኝነት አጠናቀው ዛሬም ወደ ሀገራቸው ተመልሰዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ የነበራቸውን ቆይታ አጠናቀው ወደ ሀገራቸው ተመለሱ። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ የነበራቸው ቆይታ አጠናቀው ወደ ሀገራቸው ተመልሰዋል። የውጭ ጉዳይ ሚኒስትር ዴኤታ ክቡርት አምባሳደር ብርቱካን አያኖ እና ሌሎች ከፍተኛ የስራ ኃላፊዎች ቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት ለሚኒስተሩ ሽኝት በማድረግ ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ ሙሐመድ ወደ ሶማሌ ድንበር አቋርጠው የገቡት የአልሸባብ ታጣቂዎች ኢትዮጵያውያን እንደሆኑ መናገራቸውን ቪኦኤን ዘገበ። በሸበሌ ዞን ፌርፌር ወረዳ አካባቢ የተማረኩ የአልሸባብ ታጣቂዎች ራሳቸውን የኢትዮጵያ ሙጃሂድ በማለት እንደሚጠሩ የገለጹት አቶ ሙስጠፌ አልሸባብ ታጣቂዎቹን የላከው በኦሮሚያ ክልል ባሌ ተራሮች ለማሸግም እንደሆነ ተገልጿል።
ባሌ ተራራ ለመመሸግ እንደሆነም ተገልጿል። የአልሸባብ የቀድሞ አመራሮች በበኩላቸው ቡድኑ ኢትዮጵያ ውስጥ የሚያደርገውን የሽብር እንቅስቃሴ የሚመሩት አሊ ዳሩ የተባሉ የሶማሌ ክልል ተወላጅ መሆናቸውን ለቪኦኤን በሶማሌኛ ክፍሉ መናገራቸው ተዘግቧል። ወደ ቀጣይና ወደ መጨረሻው መረጃችን ስናመራ የምናገኘው የዩክሬንና የብሪታንያ ይሆናል። የዩክሬንና ብሪታንያ በጋራ በመሆን የሩሲያ አብራሪዎችን ለማስኮብለል ያዘጋጁት ምስጢራዊ እቅድ ተጋለጠ። የሩሲያ አብራሪዎች የጦር ጀታቸውን ለዩክሬን አስረክበው ከኮበለሉ ለእያንዳንዳቸው 2 ሚሊዮን ዶላር ተዘጋጅቷል ነበር ያሉት። የዩክሬን ሱ 24 ኤም፣ ሱ 34 እና ቱ 22 ኤም 3 የሚባሉ የሩሲያ የጦር ጀቶች ላይ ከፍተኛ ፍላጎትም ነበራቸው። ሩሲያ የብሪታንያ እና የዩክሬንን አብራሪዎቿን ለማስኮብለል እና የሚያበሩትን ጀቶች ካስረከቡ በነፍስ ወከፍ 2 ሚሊዮን ዶላር ለመክፈል ያዘጋጀችው ምስጢራዊ እቅድ አጋለጠች። የሩሲያ የፌዴራል የደህንነት አገልግሎት ከብሪታንያ የሚደገፍ እና ለእያንዳንዳቸው የሩሲያ የጦር አውሮፕላኖች አብራሪዎች 2 ሚሊዮን ዶላር ለመክፈል እና በአውሮፓ ሀገራት ውስጥ የመኖሪያ ፍቃድ እንዲያገኙ የተዘጋጀ እቅድ ላይ መደረሱንም አስታውቃለች። ስልጣን እንደሚለቁ ያሳወቁት ቦሪስ ጆንሰን ለመጨረሻ ጊዜ ወደ ዩክሬን ሊጓዙም ነው። የዩክሬኑ እና የብሪታንያ ምስጢራዊ ኦፕሬሽን ዝርዝር ሁኔታ የያዙ ማስረጃዎች በሩሲያ መገናኛ ብዙሃን የተለቀቁ ሲሆን ማስረጃዎቹም የዩክሬን የደህንነት ኃላፊዎች ለሩሲያ አብራሪዎች የላኩት የስልክ መልእክት እና የድምር የድምፅ ማስረጃ የያዘ ነው ተብሏል። በተገኘው የድምፅ ማስረጃ ላይ ማንነቱ ያልተለየ አንድ የዩክሬን የደህንነት ኃላፊ በመጀመሪያ ላይ በ1 ሚሊዮን ዶላር ስምምነት ለማድረግ ዝግጁ ነን፣ በመቀጠልም ሌላ 1 ሚሊዮን ዶላር እንደሚያስፈልጋቸውም እንደሚያስፈልግም አረጋግጫለሁ ሲሉ ጠቁመዋል። በተጋለጠው ምስጢራዊ እቅድ መሰረትም የሩሲያ አብራሪዎች በዩክሬን የጦር አውሮፕላኖች የተጠለፉ በማስመሰል ዝቅ ብለው በመብረር የያዙትን የጦር ጀት በዩክሬን እጅ ወደሚገኝ የአውሮፕላን ማረፊያ እንደሚያሳርፉ ለማድረግ ነበር። ኬቭ የሱ 24 ኤም፣ የሱ 26 ኤም